السلام عليكم ورحمة الله وبركاته። ሰላም ናችሁ ውድና የተከበራችሁ ውድ እህት ወንድሞቼ፣ እኔ ሰላም ነኝ ያለሁኝ الحمد لله رب العالمين። የአላሁ سبحانه وتعالى ረሕመትና እዝነት በሁላችን ላይ ይሁን እያልኩ ኢንሻአላህ ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት እንግዲህ ለሴት እህቶችና ገንዘብ አያያዝን በተመለከተ ይሆናል። ይህንን ቪዲዮ ኢንሻአላህ share እንድታደርጉላቸው፣ ምክንያቱም እኔ ከነሱ የበለጠ እውቀት የለኝም፣ ግን በተወሰነ ኢንሻአላህ መናገር የምፈልገው ነገር ስላለ ተናግሬ እኔም ከዚያ በኋላ ኢንሻአላህ የወንድምነት እልፍትናዬን በዚሁ ላይ እዋጣለሁ ብዬ ተስፋ አለኝ ማለት ነው። እና ኢንሻአላህ ዛሬ ዋናው የመጣሁበት ሴት እህቶቻችን እንግዲህ አላሁ ሱብሓነሁ ወተዓላ ሁሉንም ነገር አላለውምና በማጣት የተነሳ ወደ ስደት ዓለም ተጉዘው በአረብ ሀገር መጨቃቸውን ሲበሉ፣ የአረብ ሸቃላ ሆነው ወይም ሽንት ቤት ማንኛውን ነገር መጨቃቸውን ሲበሉ ከዳማ ሆነው ይኖራሉ ማለት ነው። ከወንዶች የበለጠ በብዙ ስቃይ ላይ የሚደርስባቸው ሴቶች ናቸው። እሱም በተመለከተ ኢንሻአላህ መጨቃቸውን ሲበሉ ይኖራሉ። ከዛ ላይ ግን ስራን ይሰራሉ፣ ይለፋሉ። ሌት ቀኑን መጨቃቸውን ይበላሉ። ገንዘብ አያያዝ ላይ ግን ትንሽ የተወሰኑ ሴቶች ካልሆኑ በስተቀር ገንዘባቸውን አግድመው የሚያባክኑት ሴቶች ናቸው የሚበዙት። እነሱንም ኢንሻአላህ ለማስጠንቀቅ ያክል ትንሽ ምክር እለግሳቸዋለሁ በአላህ ሱብሓነሁ ወተዓላ ፍቃድ ማለት ነው። ማለት የምፈልገው መጀመሪያ ላይ ሴት ልጅ በስደት ዓለም ላይ ከመጣች በኋላ ዋናው ነገር እሷነቷን ማስቀደም አለባት። ለእሷ ያለችውን ገንዘብ በደንብ አድርጋ መያዝ አለባት። በተወሰነ ሰደቃም ስታወጣ በተወሰነ መሆን አለበት። ለእናት ለአባትም ስትረዳ የተወሰነ መሆን አለበት። ምሳሌ በአንዳንድ ቦታ ላይ እርዳታ ሲባል ብዙ እህቶቻችን ቸሮች ናቸው። ወላሂ ለአዚም እኔ መናገር በዚህም ላይ እነሱን ከፍ ለማድረግም ሞክሬ አይደለም። ወንዶች እንተዋወቃለን፣ ወላሂ በደንብ እንተዋወቃለን። ብዙ ወንዶች እንኳ ብንነይት 50 ሪያል 100 ሪያል ነው። ብዙ ሴቶች ግን እህቶቻችን ዑለማዎችም ኡስታዞችም ያውቋቸዋል። የወር ደመወዝ የ2 ወር ደመወዝ የሚነይቱ ብዙ እህቶቻችን አሉ። ስለዚህ ቸርነታቸውን ማንም ሰው ሊነፍጋቸውና ማንም ሰው ሊከዳቸው አይችልም ማለት ነው። ሀታ እናት አባትን ቢሆን የአመት ገንዘብ የ2 አመት ገንዘብ የሚረዱት ሴቶች ናቸው። ለእናት ለአባት ቤት የሚሰሩት፣ ቤት የሚገዙት፣ ብዙ ነገር የሚያደርጉት ሴት እህቶቻችን ናቸው። ወንዶች ግን የተወሰኑ ወንዶች እንደሆን እንጂ ለእናት ለአባት ቤት ሰርቶ እናት አባቱን ወደ ቤት ያስገባ ሰው ብዙዎቻችን አናውቀውም ማለት ነው። ስለዚህ ግን ሴቶች እንደዚህ ካደረጉ በኋላ፣ በእርዳታም ያለውን ገንዘባቸውን ካባከኑ በኋላ፣ ለእናት ለአባት ብለው ከረዱ በኋላ መጨረሻ ላይ ስማቸው ካለ ስም ነው የሚሰጣቸው። ያን ገንዘባቸው፣ ያን ደግነታቸው፣ ያን እርዳታቸው ይረሳና መጨረሻ ላይ ወደ ስድብ እና ወደ ወቀሳ፣ እነዚህ ሴቶች እንደዚህ አድርገው እናትና አባትም ምን አድርገሽልኛን እያለ ይወቅሳታን። ሌላውም ሰው ደግሞ የአረብ ሀገር ሴት፣ የአረብ ሀገር ሸቃላ እያለ ሀታ ለትዳር እንኳ አንዳንድ ሰዎች እንደሆን እንጂ በአረብ ሀገር ኑረው የሄዱትን ሴቶች ለትዳር እንኳ የሚፈልጓቸው ወንዶች የተወሰኑ ናቸው ማለት ነው። አሁን አሁን ትንሽ በዲን የተነሳ ብዙ ባይሆንም በዲን የተነሳ አንዳንድ ዲን ያላቸውን እህቶቻችንን ለማግባት የሚፈልጉ ወንድሞች አሉ ማለት ነው። ግን ኢትዮጵያ ላይ ሆኖ ግን እርዳታ ሲፈልግ የአረብ ሀገር ሸቃላ፣ የአረብ ሀገር እንደዚህ አይነት ብሎ ማንኛውም ሰው ስሟን አይለጥፍም በመጥፎ። ደግ ደግ ነገሯን አውርቶ ገንዘቧን ምሽልቅ አድርጎ ከበላ በኋላ ዘወር ያደርግና የአረብ ሀገር ሴት ይላል። የአረብ ሀገር ሴት እንደዚህ አድርጋ እያሉ አሁን ደግሞ አልፈው ተርፈው የአረብ ሀገር ሴት ልጅ እየታቀፈች እየመጣ እያሉ አንዳንድ ወንዶች ቀርተው ሴቶች ድረስ ሲሳደቡና ሲወቅሷቸው እናያለን ማለት ነው። በመጀመሪያ ላይ ባለፈውም እንደሰራሁት ቪዲዮ ሴት ልጅ ዋናው ነገር በመጀመሪያ ላይ መውለዷን በልጅነት ቢሆን መውለዷ በጣም ደስ የሚል ነገር ነው። በልጅነት መውለድ፣ በልጅነት ትዳር መያዝ በጣም ሀሪፍ ነው። ምክንያቱም ሴት ልጅ እድሜዋ ከገፋ ለትዳሩም ሆነ ለልጁ ትንሽ እንትኗ ከገፋ በኋላ አግባብ አይሆንምና ስለዚህ በልጅነት ትዳርም ሀሪፍ ነው። በልጅነት ልጅም መውለድ በጣም ሀሪፍ ነው። ስለዚህ እንደዚህ አይነት የእናንተን ጉልበት የሚፈልጉትን፣ የእናንተን ገንዘብ የሚፈልጉትን ሰዎች ሳትሰሙ ውድ እህቶቼ፣ እኔ ልክ እንዳንድ ወንድማችሁ እንዳንድ ኢትዮጵያውያን መንገር የምፈልገው ለእናት ለአባትም ስትረዱ ምሳሌ 5 ወር ከሰራችሁ የአንድ ወር ደሞዝ እንኳ ቢሆን መርዳት ትችላላችሁ ማለት ነው። የ4 ወር ደሞዙን ለራሳችሁ አድርጉ። ለምስኪን የምትረዱ ከሆነ ደግሞ በ2000 ሪያል እየሰራችሁ ከሆነ 200 ሪያሉን ሰጥታችሁ 1800 ሪያሉን ለራሳችሁ አድርጉ ማለት ነው። ምክንያቱም እናንተ ነፍሳችሁን አትጉዱ። ነፍሳችሁን በመጀመሪያ ላይ ነፍስ ይቀደማል። ስለዚህ እናንተነታችሁን ከጎዳችሁ በኋላ እርግጥ ሰደቃ ጥሩ ነው፣ የእናት አባት ሀቅ አለ። ግን እሱ ሸሪያ በፈቀደውና እስልምና ባዘዘው ዑለማዎች በተናገሩት ልክ መሆን አለበት ማለት ነው። የአመት ገንዘብ ለእናት ለአባት ትረዳላችሁ። ከዛ አንዱን ነገር ሳትይዙት መያዝ ይመጣል፣ ወደ አገር ቤት መግባት ይመጣል። ከዛ ቤት የላችሁ ወይም ለትዳር ትዳር የላችሁ ወይም ልጅ የላችሁ። ከዛ ባህል ላይ እናንተ ሌላ ቦታ ላይና ሌላ ሁኔታ ላይ እንዳትወድቁ ውድ እህቶቼ፣ እኔ አሁንም መናገር የምፈልገው ገንዘባችሁን በደንብ አድርጋችሁ ያዙ። ለማንም አትሸወዱ። ሰደቃን መስጠት ባለባችሁ ልክ እንደነገርኳችሁ ኢኮኖሚያችሁ የምታገኙትን ገንዘብ በተወሰነ ለሰደቃ አድርጉ፣ በተወሰነ ለራሳችሁ አድርጉ ማለት ነው። ያላችሁን ገንዘብ ሰጥታችሁ ረጭታችሁ ረጭታችሁ መጨረሻ ላይ የእናንተ አወዳደቅ መጥፎ ነው የሚሆነው። ወንድ ልጅ እንኳ ኢትዮጵያ ላይ ቢገባ ኬሻም ተሸከመ፣ ግብርናም ሰራ፣ ማንኛውንም ነገር አደረገ ይሰራን ማለት ነው። ሴት ልጅ ግን በሌትም በጨለማ ሄዳችሁ የትም ቦታ ላይ መስራት አትችሉም። ወንድ ግን ሌቱንም ቀኑንም ተጉዞ መስራት ይችላል። ስለዚህ ውድ እህቶቼ ከይቅርታ ጋር እኔ ከእናንተ የበለጠ እውቀት ኑሮኝ አይደለም። ገንዘባችሁን በደንብ አድርጋችሁ ያዙ። ለማንኛውም ገንዘባችሁን አግድማችሁ አትርጩ። ለእናት ለአባት የምትረዱ ከሆነ በተወሰነ እነሱም እንዳይጎዱ እናንተም እንዳትጎዱ አድርጋችሁ ገንዘባችሁን እንትን በሉ። እናትና አባት እንኳ ገንዘባችሁን ሽክፍ አድርጎ ከበላ በኋላ መጨረሻ ላይ ምን አድርገሽልኝ? ምክንያቱም በሬ የሌለው ከሆነ በሬ ከገዛሽለት ያና በሮ ይረሳና ምንድን ነው የሚፈልገው? ፎቅ ነው የሚፈልገው ማለት ነው። የነከሌ ልጆች እንደዚህ አድርገው ፎቅ ሰርተዋል፣ የነከሌ ልጆች መኪና ገዝተዋል ይላል። እሱ የሚጠምደው በሬ የሌለው የነበረ በሬ ገዝተሽለት ብዙ ነገር አድርገሽለት ከልመና አውጥተሽው ከብዙ ነገር አድርገሽው ያንን ሁላ እርስት ያደርግና አባት እንኳ ራሱ ምን አድርገሽልኝ እያለ ያልሰራውን ፎቅና አንድ ቀን ያለፋበትን ፎቅ ይመኛል ማለት ነው። እናትና አባት እንኳ ቢሆን ማለት ነው። ስለዚህ እናትና አባት እንኳ በአሁኑ ሰዓት ላይ ደውሎ ላገባ ነው ሲሏቸው ልጅ አታግቢ ትንሽ ስሪ ነው የሚሉት እና ይሄን በመሰለ ትንሽ ኢንሻአላህ ለማስጠንቀቅ ያክል ነው። አሰላሙ አለይኩም።